በመጪው ጳጉሜ 1 ቀን በሀገር አቀፍ ደረጃ የጸሎትና የምህላ ቀን ሆኖ እንዲታሰብና ሁሉም ምዕመን እንዲሳተፍበት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠየቀ። በኢትዮጵያ እየተስተዋለ ያለውን የሰላምና አለመረጋጋት ችግር በዘላቂነት ለመፍታት ሁሉም የበኩሉን ኃላፊነት ሊወጣ እንደሚገባም አስገንዝበዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ምዕመኑም ለዘላቂ ሰላም ተግቶ ሊሰራ እንደሚገባ አሳስቧል።
በኢትዮጵያውያን መካከል መጥፎ ጠባሳ እየጣለ ያለው ያልተለመደ የግጭት አዝማሚያ ከእምነትም ሆነ ከኢትዮጵያዊ የመከባበር እና በሰላም አብሮ የመኖር እሴታችን ጋር በእጅጉ የሚቃረን ስለሆነ ሁላችንም የችግሩን ስፋትና ጥልቀት ተገንዝበን ሁላችንንም ተጎጂዎች እንደሚያደርገን አውቀን ለይቅርታ፣ ለእርቅና ለዘላቂ ሰላም ለማምጣት ሁላችንም ፍጹም ወገናዊነትና ቅንነት በማስቀደም በትብብርና በጋራ ልንሰራ ይገባናል።
ሪፖርተራችን ይድነቃቸው ሰማው እንደዘገበው ታዲያ መታሰቢያ ቀኑን የኢትዮጵያ የሃይማኖት ተቋማት ጉባኤና የእርቀ ሰላም ኮሚሽን በጋራ ያዘጋጁት ነው። አዲሱ 2012 ዓመት ሰላም የሰፈነበትና ሀገሪቱ ለብልጽግና የምትነቃቃበት እንዲሆንም ጉባኤው ተመኝቷል።
የእኛ ትልቁ ጋሻችን ጸሎታችን ነው። ስለዚህም ከሌላው ዓለም በምንለይባት 13ኛ ወራችን የመጀመሪያ ቀን ጳጉሜ 1 ቀን 2011 ዓ.ም ሀገር አቀፍ የጸሎትና የምህላ ቀን ሆኖ እንዲታሰብና በዕለቱም በሀገር ውስጥና ከሀገር ውጭ የምንኖር ኢትዮጵያውያን ሁሉ በመካከላችን ያለው መጥፎ መንፈስ እንዲወገድ፣ ይቅርታ፣ እርቅና ሰላም በሀገራችን እውን እንዲሆን በያላችሁበት አካባቢ ጸሎትና ምህላ በማከናወን የመሪነት ሚናችሁን ትወጡ ዘንድ በፈጣሪ ስም እንጠይቃችኋል።